በእውነት ከሁሉ በላይ ያሳዘንኩትን እግዚአብሔርን ይቅርታ ጠይቅ፣ እንደ እግዚአብሔር ቃል ለመመላለስ እና ደግሞ ባለቤቴንም ደግሞ አሳዝኛለሁ፣ ጎድቻለሁ፣ ከእምነት ውጪ አድርጊያታለሁ። ይሄንንም አስተካክዬ እንደ እግዚአብሔር ቃል እስከ ፍጻሜው ድረስ ከእሷ ጋርም ለመቀጠል፣ እንዲሁም ደግሞ በአገልግሎት በሕይወትም ቢሆን እግዚአብሔርን የሚያከብር ሕይወት ኖሮኝ ለመኖር በዚህ የተሰናከሉ፣ ልባቸው የተሰበረባቸው ብዙዎችን ሰዎች ይቅርታ ለመጠየቅ ፈልጋለሁ።
እጅግ በጣም አስደሳች የሆነ ዜና ይዘንላችሁ መጥተናል። ዘማሪ ሳሙኤል ሰሞነኛ በሆነው ጉዳይ ላይ መግለጫ ሰጥቷል። በአብሮነት ቆይታችሁ የምናስደምጣችሁ ይሆናል። ሰላም ጤና ይስጥልኝ የተወደዳችሁ ውድ የቤተኛ ቲዩብ ቤተሰቦች፣ እንደምን ቆያችሁ? ይህ አዳዲስና ወቅታዊ የሆኑ መረጃዎችን ወደ እናንተ በማድረስ የሚታወቀው ቤተኛ ቲዩብ ነው። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ አዳዲስ የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሱ የደውል ምልክቱን ይጫኑ። ዘማሪ ሳሚ ስለተናገረው ንግግርና ዘፈን አወጣለሁ ያልኩት በድካም ውስጥ ሆኜ ነው እንጂ የዓለም ፍቅር በልጦብኝ አይደለም በማለት ተናግሯል። ስለ talent ላወራ የቻልኩት በእውነት ለመናገር እሱም ንግግሬ የድካም ውጤት ነበር። ይህንንም በማለት ከሁሉም በላይ የወደደኝን እግዚአብሔር አሳዝኛለሁ። በመቀጠልም በብዙ የሚያስብልኝንና የሚያዝንልኝን የእግዚአብሔር ሕዝብ በድያለሁ። ባለቤቴንም የእግዚአብሔርንም ሕዝብ እግዚአብሔርንም ይቅርታ መጠየቅ እፈልጋለሁ በማለት ተናግሯል። እኔ የገባሁበት ድካምና የተናገርኩት ነገር ለእኔም የሚጠቅመኝ ነገር እንዳልሆነ እግዚአብሔር በፍቅሩ አስተምሮኛል። ያደረግኩት ነገር ደረት የሚያስነፋ የሚያኮራ ነገር አይደለም። ከዚህ በኋላ ከጌታ ጋር በመሆን በዝማሬና እግዚአብሔርን በማክበር ሕይወቴን እንደምመራ መናገር እፈልጋለሁ። እግዚአብሔርንና የእግዚአብሔርን ሕዝብ ለአሕዛብ ማላገጫ አሳልፌ ሰጥቻለሁ። የማውቃችሁም የማላውቃችሁም የቤተ ክርስቲያን መሪዎች ይቅርታ እንድታደርጉልኝ እጠይቃለሁ በማለት ተማጽኖንም ገልጿል። ቤተ ክርስቲያን እኔ በቪዲዮ ላይ እንደተናገርኩት የቀለለች ሳትሆን ለክርስቶስ የታጨች ሙሽራ ናት። ለተናገርኩት ንግግሬ ሁሉ በጣም ይቅርታ አድርጉልኝ በማለት ዘማሪ ሳሙኤል አበበ ንግግሩን ጨርሷል። እነሆ ዘማሪ ሳሙኤል አበበ ሰሞነኛ በሆነው በራሱ ጉዳይ ላይ የተናገረውን ንግግር እንዲህ ወደ እናንተ አቀረብን።
ቀደም ሲል ከዘፈን ጋር ተያይዞ አንዳንድ ትክክል ያልሆኑ እንደ እግዚአብሔር ቃል የሄድኩባቸው መንገዶች ነበሩ። ነገር ግን በድካም ጊዜ የማይጨክን ያነሳ፣ ደግሞ በውድቀት ጊዜ ተስፋ መቁረጥ ጊዜ ደግሞ እንደገና የሚያጽናና እግዚአብሔር ድሉን ሰጥቶኝ ከነበረበት ክፉ መንገድ መመለስ የምችልበትን አቅም አግኝቻለሁ። እውነት ነው። አሁን ይሄ ነገር ከመሆኑ በፊት የነበረኝን ህይወት ነው ማንሳት የምፈልገውና ይሄ ነገር እስኪሆን አሁን እስካለሁበት ድረስ በተለያየ የድካም ህይወት እንዳለሁ አንዳንድ ጓደኞቼም አንዳንድም ሰዎችም ለመስማት እንደሞከሩት ያለው ነገር ይሄ ነው እና አሁን የታየው ውጤት መነሻው ድካም ነው እንጂ ሌላ የዓለም ፍቅር ወይም እንደው ከጌታ ፍቅር የሚበልጥ የሚሻል ነገር ኖሮ አይደለም። እንግዲህ የእግዚአብሔር ቃል እውነት ነው። በእውነት ለመነጋገር ያንን ያስደረገኝ ያስባለኝ የነበረው የነበርኩበት የድካም ልክ ነውና አሁን መመዘኛ ዘፈን እግዚአብሔርን ሊያስደስት ሊያከብር አይችልም፣ ሰዎችንም ሊያንጽ አይችልም፣ ወደ እውነት ሊመራኝ አይችልም እና ከ talent ም አቅጣጫ የተናገርኳቸው ነገሮች አንዳንድ የተገቡ ቃላቶች ናቸው። ስለዚህ ሁሉ እግዚአብሔርንም አሳዝኛለሁ፣ በድያለሁ። የሚወደኝን የሚያስብልኝን እግዚአብሔርን ከሁሉ በላይ አሳዝኛለሁ። ደግሞ አንዳንድ ቅዱሳንንም ማለት አንዳንድ ብቻም ሳይሆን በእውነት የእግዚአብሔር ቃል እውነት የሚያውቁ ሰዎች ልባቸው ተሰብሯል። በዚህ ብዙዎች ተሰናክለዋል። የጌታም ስም በዚህ ተሰድቧል። ስለዚህ ሁሉ እንግዲህ እግዚአብሔርንም ይቅርታ ጠይቃለሁ፣ ቅዱሳንንም ባለቤቴንም ይቅርታ ጠይቃለሁ። Talent ም ሆነ የሰው ልጅ ሕይወት የሚገባው ለእግዚአብሔር ክብር ነው እንጂ ለጊዜያዊ ነገር ለዚህ ለሚጠፋና ለሚያልፍ ከንቱ ዓለም እንዳልሆነ በዚህ አጋጣሚ መናገር እፈልጋለሁ። እዚህ ላይ መጨመር የምፈልገው ወይም እንዲታወቅ የምፈልገው እውነት ምንድን ነው? አሁን ወደዚህ ህይወት እንድገባ፣ ወደ ዘፈኑ ህይወት እንድገባ ከሚያደርገኝ ምክንያት financial ምክንያት እንደሆነ ተናግሬ ነበረና ይሄ በፍጹም እኔን ከጠራኝ ከእግዚአብሔር ፍቅር የሚበልጥ እንዳልሆነ ሁላችንም በእግዚአብሔር ቃል እውነት የምናውቀው ነው። እኔም ደግሞ በመንፈስ ቅዱስ አማካኝነት የተወቀስኩበት እውነት ነውና በፍጹም በዛም ድካም ውስጥ ሆኜ ያለ ከዛ ድካም ከዛ ተስፋ መቁረጥ ካወጣኝ ከእግዚአብሔር ፍቅር ጋራ መቀጠል ነበረብኝ። እንግዲህ በጣም አጥፍቻለሁኝ። በእውነት ለመናገር እግዚአብሔር ልቤን ወቅሶታል እና እግዚአብሔርንም ይቅርታ መጠየቅ እፈልጋለሁ። ሁላችሁም ደግሞ እንደዚህ እንድትረዱኝ ማስገንዘብ እፈልጋለሁ። ወይም ደግሞ የብዙዎችን እግዚአብሔርን ያሳዘነው የብዙዎችን ልብ የሰበረው ነገር ለእኔም የሚጠቅም ነገር እንዳልሆነ እግዚአብሔር በፍቅሩ ይሄንን አስተምሮኛል። ከሁሉ በላይ እግዚአብሔር እድል ይሰጣል፣ ፍቅሩን ማንነቱን ይገልጣል እና በዚህ መሰረት በእውነት ከሁሉ በላይ ያሳዘንኩትን እግዚአብሔርን ይቅርታ ጠይቄ እንደ እግዚአብሔር ቃል ለመመላለስ እና ደግሞ ባለቤቴንም ደግሞ አሳዝኛለሁ፣ ጎድቻለሁ፣ ከእምነት ውጪ አድርጊያታለሁ። ይሄንንም አስተካክዬ እንደ እግዚአብሔር ቃል እስከ ፍጻሜው ድረስ ከእሷ ጋርም ለመቀጠል እንዲሁም ደግሞ በአገልግሎት በህይወትም ቢሆን እግዚአብሔርን የሚያከብር ህይወት ኖሮኝ ለመኖር በዚህ የተሰናከሉ ልባቸው የተሰበረባቸው የብዙዎችን ሰዎች ይቅርታ ለመጠየቅ ፈልጋለሁ። ማለት አሁን ምን ማለት እንዳለብኝ በእርግጥ አላውቅም። ያው የሚያኮራ ይሄ ደረት የሚያስነፋ ጉዳይ አይደለም። ግን እግዚአብሔር ደግሞ እድል ይሰጣል፣ ያድሳል። ስለዚህ ከዚህ በኋላ እግዚአብሔርን በማምለክ ለእግዚአብሔር ክብር እግዚአብሔርን በማምለክ ህይወት ጌታ ወደ እኔ እስኪመጣ ወይ እኔ ወደ ጌታ እስከሚሄድ ድረስ በዚህ ህይወት ለመቀጠል በአዲስ መንፈስ፣ በአዲስ ክብር፣ በአዲስ ዝማሬ ለመኖር ነው ከጌታ ጋር የማስበው የምፈልገው። እስካሁን በቃ ልቤ ውስጥ ያለው እውነት እግዚአብሔርን አሳዝኛለሁ። እግዚአብሔርን ይቅርታ መጠየቅ እፈልጋለሁ። እንዲሁም ደጋግሜ ሚስቴን ይቅርታ መጠየቅ እፈልጋለሁ።
ቤተኞች ነን። ቸር ያሰማን።